ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ጉንፋን ይዞኛል እንግዲህ ማለት ነው። ዛሬ ይዤላችሁ የመጣሁትኝ የችላ ሊባሉ የማይገቡ 10 የማህፀን ካንሰር ምልክቶች ምን ምንድን ናቸው የሚል ነው። እስኪ ያለውን ነገር እንየው ማለት ነው። ባልተለመደ ሁኔታ ከብልት ደም መፍሰስ የማህፀን ሕክምና የሚያደርጉ አብዛኞቹ ሴቶች የተዘበራረቀ የደም መፍሰስ ያጋጥማቸዋል። ለአጭር ጊዜ የሚቆይ በተለይም በተለመደ ጊዜ የሚከሰት የደም መፍሰስ አንዱ የማህፀን ካንሰር ሲሆን አንዱ የተለመደ የማህፀን ካንሰር ምልክት ሊሆን ይችላል። ይህ የደም መፍሰስ በሌሎች የጤና እክሎች ሊያጋጥም ይችላል። እነዚህም መካከል የሆርሞኖች አለመመጣጠን፣ የዳሌ ህመምና የዳሌ አካባቢ አካሎች ኢንፌክሽን ናቸው። ካንሰሩ በአቅራቢያ በሚገኙ የሰውነት ክፍሎች የሚዛመትበት ጊዜ በቀላሉ የሚቀደዱ ወይንም የሚበጠሱ ትናንሽ የደም ቧንቧዎች በመፈጠር በቀላል የደም መፍሰስ ሊያስከትሉ ይችላሉ። ይህም የደም መፍሰስ በወር አበባ ውህድ መካከል፣ ከግብረ ስጋ ግንኙነት በኋላና ከዘመነ እርጥበት ሊያጋጥም ይችላል። የወር አበባ ውህድ መካከል ወይንም ከግብረ ስጋ ግንኙነት በኋላ የደም መፍሰስ የሚያጋጥም ከሆነ ወደ ሕክምና መስጫ ተቋም መሄድ ይኖርብናል። ያልተለመደ የብልት ፈሳሽ፣ ሽታ የሌለው ንጹህና የብልት ፈሳሽ ጤናማ ሊሆን ይችላል። የብልት ፈሳሽ መጠን እየጨመረ ከሄደ፣ መጥፎ ሽታ ካለው ወይንም ያልተለመደ ወይንም የተለያየ እይታ ወይንም መልከ ካለው የተለመደ ወይንም የተለየ እይታ ወይንም መልክ ካለው ኢንፌክሽን ወይንም የማህፀን ካንሰር ምልክት ሊሆን ይችላል። በማህፀን ካንሰር የተያዙ ከሆነ ፈሳሹ ከባድ ወይንም ወፍራም አመድ የመሰለ ቀለም፣ ውሃማ፣ ቡናማ ወይንም ከደም ጋር የተቀላቀለ ሊሆን ይችላል። በግብረ ስጋ ግንኙነት ወቅት የህመም ስሜት መሰማት፣ ህመም ያለው የግብረ ስጋ ግንኙነት አንዱና ዋነኛው የማህፀን ካንሰር ምልክት ሊሆን ነው። ይህ ምልክት ያለብን የማህፀን ካንሰር በሽታ ከፍተኛ ደረጃ ላይ መድረሱን ያሳያል። ይህ ማለት ካንሰሩ በአቅራቢያ በሚገኘው የመራቢያ አካላችን ተዛምቷል ማለት ነው። ከህመሙም በተጨማሪ ወፍራምና መጥፎ ሽታ ያለው ፈሳሽ ይኖራል። የዳሌ ህመም በሴቶች ላይ የሚታይ የተለመደ ምልክት ነው። በተጨማሪም በወር አበባ ጊዜ ቁርጠትና ህመም የሚታዩ ምልክቶች ሊሆኑ ካንሰር ወይንም ሌላ ከባድ ችግር እንዳለብን አመልካች አይደሉም። ነገር ግን ለረጅም ጊዜ የሚቆይና በተደጋጋሚ የሚከሰት ህመም የማህፀን ካንሰር ምልክት ሊሆን ይችላል። በማህፀን ካንሰር የሚጠቁ ከሆነ ባልተለመደ ሰዓት የሚከሰትና በወር በማንኛውም ቀን ወይንም ጊዜ የሚጀምር ድንገተኛ የዳሌ ህመም ያጋጥማል። በተጨማሪም የዚህ አይነት ህመም ካጋጠመ ያለብን የካንሰር ህመም ከፍተኛ ደረጃ ላይ መሆኑን አመልካች ነው። ሽንት በሚሸኑበት ጊዜ ምቾት ማጣት፣ የማህፀን ካንሰር ሽንትን በሚሸኑበት ወቅት ምቾት እንዳይሰማን ያደርጋል። ካንሰር በምንሸናበት ወቅት ምቾት እንዳይሰማን ያደርጋል። ይህ በጣም የተለመደ የዚህ ጉዳይ በሽታ ምልክት ነው። በሚሸኑበት ወቅት ምቾት ማጣት የሚከተሉትን ምልክቶች ያጠቃልላል። ማቃጠል፣ የመውጋት አይነት ስሜት ወይንም በሚሸኑበት ወቅት የማጣበቅ ወይንም የሽንት ቧንቧ መጥበብ አይነት ስሜት ናቸው። እነዚህ ምልክቶች ካንሰሩን በቅርብ ወደሚገኙ አካሎች በሚዛመትበት ወቅት ይከሰታሉ። ስለዚህ ሌሎች ጉዳዮቹን ከመድረሱ በፊት ጥንቃቄ ያሻዋል። ነገር ግን በሚሸኑበት ወቅት ምቾት ማጣት ሌሎችም መነሻዎች ሊኖሩት ይችላሉ። ከዚህም መካከል የሽንት ቱቦ ኢንፌክሽን፣ የሽንት ፊኛ ችግር፣ የስት ኢንፌክሽን ወይንም በግብረ ስጋ ግንኙነት የተላለፈ በሽታ ናቸው። ከባድና ለረጅም ጊዜ የሚቆይ የወር አበባ ውህድ። ከባድና ለረጅም ጊዜ የሚቆይ የወር አበባ ሌላኛው የተለመደው የማህፀን ካንሰር ምልክት ነው። የማህፀን ካንሰር የሚበዛበት ወይንም የሚመራባበት ጊዜ የማህፀን መቆጣት ይከሰታል። የሚፈሰውም የወር አበባ ወይንም ደም ከባድ ሊሆን የሚችለው በ2 ሰዓት ልዩነት ሞዴስ የሚቀይሩ ከሆነ ነው። ውድና የተከበራችሁ ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁትኝ ክፍል 1 ይሄንን ይመስላል። የማህፀን ካንሰር 10 ምልክቶችን፣ አንዳንዶቹ የፊኛም ኢንፌክሽን ሊሆን ይችላል። ግን እነኚህ አይነት ምልክቶችን ካየን ትኩረት ልንሰጣቸው ይገባናል። እንግዲህ ክፍል 2ን ደግሞ በሌላ ጊዜ ይዤላችሁ እመጣለሁኝ። ሰላም ሁኑ። ስለምትከታተሉኝ አመሰግናለሁ። ቸር ሰንብቱ።